بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من شرح والتعليق على هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بازمول حفظه الله تعالى في رسالته التي سماها الثبات على المنهج. ከዚህ መጽሐፍ ተቅሪበን አምስት ትምህርቶችን አሳልፈን ነበር። አላህ ካለ ዛሬ ስድስተኛው ደርሳችን እናያለን። ትናንትና እያወራ የነበረው የመጀመሪያው ርዕስ የነበረው ወሳኢሉ الثبات على الحق፣ ሐቅ ላይ መንሀጅ ሰለፊ ላይ እንዴት ነው የምንጸናው፣ እንድንጸና የሚያደርጉን መንገዶች ምንድናቸው የሚለው ነው። ከነዛ ውስጥ አራት ናቸው ብለናል። አንደኛው ተሕቂቁል ኢማን፣ በአላህ ስብሐነ ወተዓላ ማመን እሱን ማረጋገጥ። ሁለተኛው አልዓመሉ ሷሊሕ፣ ደግ ስራ ጥሩ ስራ መስራት። ሶስተኛው አተዋሲ ቢልሐቅ፣ በእውነት ላይ አደራ መባባል። አራተኛው አተዋሲ ቢሰብሪ፣ በትዕግስት ላይ አደራ መባባል እንደሆነ አይተን ነበር። ከነዚህ አራቱ አንደኛውና ሁለተኛውን አይተን ነበረ ያቆምነው ማለት ነው። قال الشيخ حفظه الله تعالى: تحقيق التواسي بالحق بالدعوة إليه وبتعليمه للناس والأمر بالمعروف والنهي عن المنكر. تحقيق التواسي بالحق በእውነት በሐቅ ላይ አደራ መባባል እሱ የምናረጋግጥበት መንገድ ደግሞ እሱ ምንድነው? ቢዳዕወት ኢለይህ ወደዛ ሐቅ ነገር ሰዎችን በመጥራት ነው። ቢዳዕወት ኢለይህ ወደዛ ሐቅ መንገድ ሰዎችን በመጥራት ነው። ወቢተዕሊሚሂ ሊናስ እንደዛ ደግሞ ሰዎችን በማስተማር ነው። ወቢተዕሊሚሂ ሊናስ እንደዛ ደግሞ ሰዎችን በማስተማር ነው። ወልአምሪ ቢልማዕሩፊ ሰዎችን በጥሩ በማዘዝ ነው። ወነህይ ዐኒል ሙንከሪ ከመጥፎ ደግሞ ሰዎችን ሲከለክል ይሄ ነው አተዋሲ ቢልሐቅ የሚባለው። በሐቅ ላይ አደራ መባባል የሚባለው እሱ የምታረጋግጥበት መንገድ እንዴት ነው ከተባለ ለራስህ ያመንክበትን ሐቅን ያወቅከውን ሐቅን ሰዎችን ወደዛ ሐቅ መጥራት አለብህ። ለዛ ነው ቢዳዕወት ኢለይ ወደዛ በመጣራት። ያ ብቻ ሰው ቢተዕሊሚ ሊናስ ሰዎችን በማስተማር ነው። አንተ በተማርከው ልክ ባወቅከው ልክ በዛው ልክ ሰዎችን ታስተምራለህ። እንደዛ ደግሞ ማህበረሰብ ውስጥ ብዙ ነገር ልታይ ትችላለህ። ጥሩ ነገር ካየህ አልአምር ቢልማዕሩፍ ሰዎችን ወደ ጥሩ በመጥራት፣ ወነህይ ዐኒል ሙንከሪ ሰዎች ደግሞ ከመጥፎ ነገር በመከልከል ነው ማለት ነው። ይህም በተመለከተ قال الله تبارك وتعالى: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم مؤمنون وأكثرهم فاسقون። አለ ዕምራን ውስጥ 110ኛው አያ ላይ ያለ ነው። ኩንቱም ኸይረ ኡመቲን በላጭ ሰዎች ሆናችኋል፣ በላጭ ህዝቦች ሆናችኋል። በምንድን ነው? ኡኽሪጀት ሊናሲ ለሰዎች ብሎ የወጡ። ያ ደግሞ እንዴት ነው? ተእሙሩነ ቢልማዕሩፊ ሰዎችን በጥሩ ታዛላችሁ፣ ወተንሀውነ ዐኒል ሙንከሪ ሰዎችን ከመጥፎ ትከለክላላችሁ፣ ወቱእሚኑነ ቢላህ በአላህ ደግሞ ታምናላችሁ። እዚህ ጋር አልኢማን ቢላህ ጀለ ወዐላ ፈላ ሸከ በአላህ ማመን ሰዎችን ከመጥራትና ሰዎችን ወደ ጥሩ ከመጥራትና ሰዎችን ከመጥፎ መከልከል የሚቀድም ነገር ነው። ግን እዚህ ጋር ወቱእሚኑ ቢላህ የሚለው ወደ ኋላ አስቀርጦ ነው ያመጣው። መጀመሪያ ያስቀደመው ምንድነው? ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር። ለምንድን ነው? ላ ሸክ አልኢማን ቢላህ አልዕልም እውቀት መማር በአላህ ማመን ሰዎችም ወደ ጥሩ ማዘዝም ሰዎችን ከመጥፎ መከልከል ይቀድማል። ግን እዚህ ጋር እዚህ ሲጠቀስ ግን አልኢማኑ ቢላህ ወደ ኋላ ቀርቶ ነው የመጣው። ለምንድን ነው? አኺር ዋሂድ ለምን ይመስላል? አንተ ስምህ ያ ረጀብ ያልንበት ወር ረጀብ ነው። እሺ ቀጥል ረጀብ።
ሰዎችን በኸይር ማዘዝና መጥፎ ነገር ካለ ደግሞ ኢንካር ማድረግን ከኢማን የተቀደመበት ምክንያት الإيمان بالله መጀመሪያ ላይ በአላህ ከማመን በፊት እነኛ ነገሮችን ኢንካሩን ማስወገድና ሰዎችን በኸይር ማዘዝ
ስለሚቀርብ ነው። አሁን አንተ እንደምትለው ሰውየው በአላህ ከማመኑ በፊት ሰዎችን በጥሩ ማዘዝ አለበት፣ ከመጥፎ መከልከል ይሄ ስለሚቀድም ነው። አንድ ነው።
በአላህ ማለት እነሱ ራሱ በአላህ ማመን ስለሆነ ሁለቱ ነገሮች ኢንካር ማድረግና መጥፎን ኢንካር ማድረግና ኸይሩን እንትን ኸይር ነገሩን ደግሞ ሰዎችን ወደ ኸይር ማመላከቱ ራሱ በአላህ ማመን ስለሆነ።
እንደዛ እኮ ለምን ታዲያ ለምን ወደፊት አስቀደመ? ምንም እኮ ለውጥ አላመጣም። እሱ እዛ ውስጥ የሚገባ ከሆነ خلاص ምን ችግር አለ? الإيمان بالله መጀመሪያ ቅደም፣ ከዛ በኋላ ያለው ይመጣል። الذي بعده ቀጥሎ ያለው አይዋ ምን ይመስላል? الله تعالى أعلم። صحيح الله تعالى أعلم። ግን ዕልም ላይ የተማርክ ሳይሆን መሞከር ነው የምታውቀው። تفضل። መሞከር ምንድን ነው? መልሱ ነው
የማውቀው ነገር አይደለም።
እሺ እስኪ አምጣው እንየው።
አምር ቢል ማዕሩፍና ነህይ አኒል ሙንከር ያላቸውን በእስልምና ትልቅ ቦታ ነው።
አሕሰንት፣ ይሄን ተፈለገ ሞከርኮስ ሞክረኮስ መለስኮ ነው የሚባለው። الأمر بالمعروف والنهي عن المنكر ያለውን ቦታ ለማሳየት ነው እንጂ ከኢማን ቢላህ የሚቀድም ነገር አይደለም። እዚህ ጋር ተርቲቡ እንደዚህ የመጣው ሰዎች ወደ ጥሩ ማዘዝ፣ ሰዎችን ከመጥፎ መከልከል ያለውን ደረጃ ለመጥቀስ እንጂ لا شك መጀመሪያ ሰውዬው በአላህ ካመነ ነው፣ አላህን ካወቀ በኋላ ሰዎች የሚጠራው እንጂ እንደ አንዳንድ ጀማዓዎች በተለይ ጀማዓ ተብሊግ የሚባሉት እንደነሱ መሆን አለ። አሁን እነሱ በብዛት እቺን የቁርአን አያ ሲያገኙ ደስ ይላቸዋል፣ በጣም ይሞቃቸው፣ እንደዚህ እንደዚህ ምናምን የሚሉት። ለምን ኩንቱም ኸይረ ኡመቲ ኡኽሪጀት ሊናስ ለሰዎች የሚወጡ ይላሉ። አንደኛ አንተ ለሰዎች የምትወጣው መጀመሪያ ራስህን ስታውቅ፣ ሰዎች ወደ ጥሩ የምታዘው ያ ነገር ማዕሩፍ መሆኑን ስታውቅ፣ ሰዎቹ ከመጥፎ ስትከለክል ደግሞ ያ ነገር ሙንከር መሆኑን መጀመሪያ እውቀት ላይ ሆነ ማወቅ አለበት። አለበዛ ያ ነገር ሙንከር መሆኑን ሳታውቅ ምን ብለው ኢንካር የምታደርገው? እነሱ ምን ይላሉ? አይ እኛ ወተን ነው የምንማረው ይላል። ረሱል ሰለላሁ ዐለይሂ ወሰለም ግን العلم بالتعلم እያሉን ነው። እውቀት የምትማሩት የምትይዙት ቁጭ ብለህ በመማር እያሉ ነው። እነሱ ደግሞ ወተን እንማራለን። طيب አንተ የሆነ ሰው መጥቶ ዓሚ መጥቶ ነገር ቢጠይቅህ ማታውቀውን ምን ብለህ ሰዎች የምትሰበስበው? በምን ላይ ነው የምትሰበስበው? ወይ ነው የምትጣራው? አስበ መጀመሪያ ከሁሉም በፊት የሚቀድመው ምንድነው? لا شك እውቀት ይቀድማል። እውቀት ይቀድማል። ኢዘን እዚህ ጋር لأهمية ሰዎችን ወጥሩ ማዘዝና ከመጥፎ መከልከል ትልቅ ቦታ እንዳለው ለማሳየት ነው እንጂ መጀመሪያ በአላህ ሰው ማመን አለበት፣ ኢማኑ ማወቅ አለበት፣ እውቀት መያዝ አለበት። ከዛ በኋላ ሰዎች የሚጠራ። ከዛ ምን አላህ ተዓላ ወለው አመነ አህሉል ኪታቢ የኪታብ ባለቤቶች አመኑ ቢያምኑ ኖሮ ለካነ ኸይረ ለው ለነሱ ጥሩ ነበረ፣ ለነሱ ጥሩ ነበረ። ለሁም ለነሱ ሚንሁም አልሙእሚኑነ ከነዛ አማኞች አሉ፣ ወአክሰሩሁም አልፋሲቁን ግን በብዛት በአላህ የካዱ ፋሲቆች ናቸው፣ ከትክክለኛው መንገድ ያፈነገጡ የወጡ ናቸው ብሎ አላህ ሱብሓነሁ ይናገራል። ከዚህ ቁርአን አያ ላይ የምንረዳው ሰዎች ወደ ጥሩ መጥራት ያለው ቦታ ነው። ያለው ቦታ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ኡኽሪጀት ሊናስ የሚባለው ደግሞ የተፈለገው በነቢያቶች ዓለይሂ ሰላም መንገድ ነው። በሳቸው ፈለግ ነው ዳዕዋ የምታደርገው። ዳዕዋ ራሱን የቻለ ሽሩጥ አለው፣ ራሱን የቻለ መስፈርቶች አለው፣ ራሱን የቻለ አርካን አለው፣ ራሱን የቻለ ብዙ ነገር ማሟላት ያለበት አንድ ዳዒ ኢለላህ ወደ አላህ የሚጣራ ሰው ማሟላት ያለበት ነገሮች አሉ። ዑለማዎች የጠቀሱት ማለት ነው። ከቁርአንና ከሐዲስ ወስዶ የጠቀሱት ነገር ያን ነገር ማሟላት ያስፈልጋል። በዋነኝነት አንደኛ ደረጃ እውቀት ያስፈልገዋል። እውቀት ካለው ዳዕዋ ማድረግ አይችልም። ማንም ሰው እድሜው ትልቅም ይሁን ህፃንም ይሁን። ትላንትና ዱርዬ መንገድ ላይ ሴቶችን እየለከፈ የነበረው ሰውዬ፣ ትላንትና ኸምር ቤት እየዋለ የነበረው ሰውዬ፣ ትላንትና ስለ እስልምና ማያውቅ ሰውዬ ዛሬ ና እናውጣ ትለዋለህ። 3 ቀን አስን 3 ቀን መውጣት የሚለው ራሱ ሸሪዓ ውስጥ አልመጣም። በቀን ተገድቦ 3 ቀን 40 ቀን 4 ወር ፓኪስታን የተባለ የመጣ ነገር ሸሪዓችን ውስጥ አልመጣም። እነዚህ በል በቅርቡ ከ200 ዓመት በፊት አካባቢ የመጡ ቡድኖች ናቸው ጀማዓት ተብሊግ የሚባሉት። ያቋቋማቸው መሐመድ ኢልያስ አልከንዳሁሪ የሚባለው አንድ ህንድ ላይ የሚገኝ ሰውዬ ነው። አቂዳው ደግሞ ምንድን ነበር? ሱፊ ነበር።
አቂዳ ሙሉ በሙሉ ሱፊ ነው። ቀላል ሱፊ ሳይሆን በጣም መጥፎ ሱፊ ነበሩ ናቸው። አልቁቡሪ ነበር። ቀብር የሚያመልኩ ሰዎች ነበሩ። ዝም ብሎ በህልሜ ረሱል መጡና እንዲህ ያለ እኛ በህልም እምነትን አንወስድም። እስልምናችን ሙሉ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ሃይማኖትህ ሙሉ ነው። የአላህ መልእክተኛ ዐለይሂ ሰላም እንዳሉትም تركت فيكم أمرين ما إن تمسكتم بهن لن تضلوا بعدي أبدا كتاب الله وسنتي። ሁለት ነገር በመካከላችሁ ትቻለሁ፣ አጥብቃችሁ የምትይዙ ከሆነ መቼም አትጠሙ። የአላህ ቁርአንና የረሱል ሰለላሁ ዐለይሂ ወሰለም ሱና ነው እንጂ በህልም የሆነ አህካም አታመጣ። በህልም የሆነ ዲን አይሰራም። እንደዛማ ከሆነ ማንም ዱርዬ ከካፊሮች በምን እንለይ ታዲያ? ካፊሮች ታውቃላችሁ ምን እንደሚሉ? አንድ መንግስት ሲመረጥም ትመጣና አንዷ ወይኔ ኢየሱስ መጣና ተገለጠልኝና አከሬ እንደሚሆን እኮ ተነገረኝ ትላለች። አውሮፕላኑ ሲከሰከስ ከሱ በፊት እኮ በህልሜ መጥቶ አውሮፕላኑ ነገ እንደሚገለበጥ አይቼ ነበር ትላለች። ትመጣና ካፊሮች እንደዚህ የሚጮሁት አይደል? ስንት መቅጣዕ አለ የሚያስቅ መቅጣዕ። በላይ ተነስ የሚለው አልሰማችሁም? በላይ ከይ ምናምን አልሰማችሁም? ከተቀበረ በኋላ ቀኔ አነሳዋለሁ ምናምን ተነሳለች ከፈቱ ልጅ። እኔ የሚገርመኝ የእሱ ንግግር ሳይሆን የነዛ ጅሎች መሆናቸው። ከተቀበረ በኋላ ቀብሩን ይከፍትለታል። ከዛ በኦሮምኛ በላይ ከይ ተነስ ተነሳ። መጨረሻ ምን ታውቃለች? እንደንዳምን አልተቻለ ማለት ነው። ስንት አለ አሁን እንትን እያሉ طيب እነዚህና በሙስሊም ስም የሚነግዱ ሰዎች ምን ልዩነታቸው? እኛ በህልም አይደለም ዲናችን የምንይዘው። طيب ሌላኛው ደግሞ አሁንም ድረስ እነዚህ ጀማዓት ተብሊግ የሚባሉት ወደ ፓኪስታን ወደ ህንድ ሲሄዱ መጀመሪያ ሄዶ የሚዘይሩት የእሳቸውን ሼኾቻቸውን የሼኻቸውን ቀብር ነው። የሼኹ ቀብር የሙሐመድ ኢልያስ የሚባል አሁን ድረስ ይመለካል። ሰዎች ጧፍ ያደርጉበታል። የተበረኩ ነቢ። ይሄ በግልጽ የታየ ነው። طيب ሌላኛ ነገር ደግሞ ዳዒ ኢለላህ ወደ አላህ የሚጣራ ሰው ማንም ሰው መጀመሪያ ጥሪ ማድረግ ያለበት መጀመሪያ እውቀት ያስፈልጋል ብያለሁ። ሁለተኛ ነጥብ ደግሞ ወደ አላህ የሚጣራ ከሆነ ወደ አላህ መንገድ ነው የምጣራው ከተባለ መጣራት ያለበት በዋነኝነት ማንሳት ያለበት አጀንዳ ርዕስ ተውሂድ ነው። ጀማዓት ተብሊግ ደግሞ ተውሂድን ከነጭራሹ አያውቁትም፣ ወደዛም አይጣሩም። አያውቁትም። ማዕናን ራሱ ላኢላሃ ኢለላህ ማዕናን አያውቁትም። ማና ላኢላሃ ኢለላህ ምሮ ብለህ የምጠይቃቸው ከሆነ ተመልከት፣ መስጊድ ላይ ቆሞ ሲናገሩ ዛሬ በአዱኛ ነገ በአኺራ ሰላም የሚመጣው በዲን ነው። ዲን ማለት ደግሞ የአላህ ሱብሓነሁ መንገድን በረሱል መንገድ ማድረግ ነው። ከዛ በኋላ አላህ ሱብሓነሁ ኻሊቃችን ራዚቃችን ከትልቁ ጅብሪል እስከ ትንሹ ትንቃሽ ከትንሹ ባህር እስከ ትልቁ ባህር ሰሒህ አይሉም እንደዚህ ይላሉ አይሉም? ከትልቁ ተራራ እስከ ትንሿ ድንጋይ ይሄ ነው የሚያወሩት። አንድ ሰዓት ሙሉ በይነ መግሪብ ወልኢሻ የተከለመን هذا الاشياء። ከዛ በኋላ ላኢላሃ ኢለላህ ራሱ ምንድነው በጣም በመጥፎ ማዕና ነው የሚተረጉሙት። የሆነ የቂን አውጥተህ ትክክል የቂን ማስገባት ይሄ ሰው በስምና ያልመጣ ነገር። ዚክር ሲሉ ደግሞ ላኢላሃ ኢለላህ በትክክል ላ መጀመሪያ አላህ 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 ይላል ብዙ ጊዜ እንደዛ ዚክርኛ አናውቅም። ላኢላሃ ኢለላህ ደግሞ ሲተረጉማ ደግሞ ነበር የሚሉት ሹፍ ላኢላሃ ኢለላህ ምር ያለው ነፍይና ኢስባት ያላል እነሱ 1000 ጊዜ ላኢላሃ ኢለላህ ላኢላሃ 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 ኢለላህ ነፍይ ያደረጉ ከዛ በኋላ ኢለላህ ኢለላህ። ይሄ እኮ ተውሂድ ማረጋገጥ ነው፣ እያፈረስከው ነው ዲንክ። اهتمام الى التوحيد የላቸውም። ቀደም የጠቀስኩላችሁ ስለ ተውሂድ ሩቡቢያ በብዛት የሚያወሩት እነዚህ ደግሞ ሁሉም ሙሽሪኮች ራሱ ያውቁታል ይሄን ተውሂድ። ولئن سألتهم من خلق السماوات والأرض ليقولن الله። ምድርና ሰማይ ማን የፈጠረው ብትጠይቃቸው አላህ ይላሉ። ሐታ እንኳን ካፊሩ ራሱ ማን ምድርና ሰማይ የፈጠረው ብትጠይቅ ማን ነው የሚለው? አንድዬ ነው ይላል። እነሱ ይሄን ራሱ አያውቁትም። እነዛ ሙሽሪኮች ያረጋጉት የላኢላሃ ኢለላህ ማዕናን ያወቁትን أجعل الآلهة إلها واحدا إن هذا لشيء عجاب ነበር የሚሉት። እኛ 360 ጣዖትን ነው የምናመልከው። እሱ ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም መጥቶ አንድ አምላኩን ብቻ ተገዙ ይላል እንዴ? إن هذا لشيء عجاب፣ ይሄ በጣም የሚገርምና የሚደንቅ ነገር ነው ይለው ነበር። ማዕና ላ ኢላሃ ኢለላህ አውቋል። ላ ኢላሃ ኢለላህ ማለት لا معبود بحق إلا الله፣ በእውነት የሚመለክ ነገር በእውነት የሚመለክ አምላክ የለም አላህ እንጂ ማለት ነው። ላኢላሃ ኢለላህ ካለ ሌላን የሚያመልከው ነገር ሁሉ ትቶ ረስቶ አላህን ብቻ መገዛት አለበት። ለዛ ነው 360 ጣዖት መተው አለባቸው ላ ኢላሃ ኢለላህ ካሉ። ያን ስላወቁት ተገርሞ እምቢ አሉ። እነዚህ ደግሞ ማዕና ላ ኢላሃ ኢለላህ ከነጭራሽ አያውቁትም፣ በል በተውሂድ ሩቡቢያ ይተረጉሙታል። ይሄ በጣም ትልቅ ኸጣ እነሱ ላይ ከሚታየው ነገር። ሌላኛው ሶስተኛው አኽጣ ጀማዓት ተብሊግ ላይ የሚባሉት ዳዕዋን ገድቦት ነው ያሉት። ገድቧል። 3 ቀን በወር 3 ቀን መውጣት አለበት። 40 ቀን 4 ወር በአመት። ከዛ ፓኪስታን ከሐጅ ያስቀድማሉ። ፓኪስታን በነገራችን ላይ ፓኪስታን ሄዱ ደግሞ እኮ ጥሩ ነገር የሚያደርጉ መሰለን። ቀደም ያልኩን ቀብሩ የሚዞሩት የቀብሩን ላይ ነው አፈር ምናምን የሚበሉት። እንዳትሸወድ፣ እነሱ ጥሩ ነገር ይሰሩ እንዳይመስልህ። አይ እኛ ሰዎችን ነው ከውጪ እያመጣን ነው። ጠይብ አንተ ከውጪ ሰው አመጣክ፣ ወደ መስጊድ ያስገባክ፣ ምን ሰራህለት? ምን አረክለት? ከውጪ አመጣውና ቁርአን አስቀራከው? ከውጪ አመጣከውና ተውሂድ አስተማርከው? ከዱርዬ ቦታ አመጣከውና ወይ ሙዚቃ ያዳምጥ ነበር ወይ መንገድ ላይ ይቆም ነበር፣ መስጊድ አመጣከው፣ ስለ ሰላት በትክክል አስተማርከው፣ ኪታብ ይዘት በል እሱ እዛ ውጪ መቆሙ ለሱ ይሻለው ነበር። ለምን እዛ መቆሙ ሙዚቃ ላይ የሚቆም ነው። ሙዚቃው ደግሞ ምንድነው? ሙንከር ነው፣ ማዕሲያ ነው። ያ ሙዚቃ ሲያዳምጥ ማዕሲያ እንደሆነ ያውቃል፣ ልቡ ያውቃል። ግን አላህን ይቅር ይበለኝ ወደ አላህ መለሳል የሚል ተስፋ አለ። ግን አንተ ከዛ የባሰ መጣክና ቢድዓ ውስጥ አልከው። ይሄን ቢድዓ ደግሞ እሱ ዲን ብሎ ነው ተቀብሎ የሚኖረው። ለዛ ነው የሚከራከርለት። ለዛ ነው ሰለፎች ይላሉ البدعة أشد من المعصية፣ ቢድዓ ከትላልቅ ወንጀል የበለጠ ነው። ለምን ቢድዓ የሚከተል ሰው ዲን ብሎ ነው የሚይዘው። ነሺዳ ብሎ የሚል ሰውና ሙዚቃ የሚያዳምጥ ነው የሚል ሰው አንድ አይደለም። ይሄ ነሺዳ የሚለው ሰውዬ ነሺዳ ዒባዳ ነው ብሎ ነው የሚለው፣ ወደ አላህ አቃርብበታለሁ ብሎ ነው የሚለው። ይሄ ደግሞ በጣም መጥፎ ነው። ነሺዳ በእስልምና ውስጥ የለም፣ በነገራችን ላይ እንደምታውቁት የለም። በነሺዳ እስላማዊ ነሺዳ የሚባል አናውቅም። እስላማዊ ፊልም እናውቅ የሚባል አላውቅም። እስላማዊ ድራማ፣ እስላማዊ ምናምን የሚባል ነገር የለም። እኛ የምናውቀው ቃል አላህ ወቃል ረሱል ቁርአንና ሐዲስ ነው ዓለይሂ ሰላቱ ወሰላም የምናውቀው። ግጥም እናውቃለን፣ ነዝም እናውቃለን፣ ሽዕር እናውቃለን። ግን ግጥም ሽዕር ደግሞ ሁሌ የገንዘብ መሰብሰቢያና ወይም ደግሞ ሁሌ ስራችን አይደለም እሱ። ኢዘን እነዚህ ሙብተዲዖች ሰውየው ከነበረበት ከወንጀል የበለጠ ሌላ ወንጀል ምን ይከተል ቢድዓ ውስጥ እየጣሉት ነው ያሉት። በዚህ ጉዳይ ላይ ትላልቅ ዑለማዎች ስለ ጀማዓት ተብሊግ የተናገሩት ብዙ ነገር አለ። ሌላኛው ነገር ደግሞ እነሱ ላይ ካለው ትላልቅ አኽታዎች ውስጥ በጣም መውዱዕና ደዒፍ የሆነ ሐዲስን ይጠቀማሉ። መውዱዕና ደዒፍ የሆነ ሐዲሶች ከረሱል ያልመጡን በእሳቸው ላይ የተቀጠፈ ሐዲስን ያመጡና ያወራሉ። አላህ መልእክተኛ ዐለይሂ ሰላም ሙተዋቲር በሆነ ሐዲስ ያስጠንቅቋል። መን ከዘበ ዐለየ ሙተዐሚደን ፈልየተበወዕ መቅዐደሁ ሚነ ናር ብሏል። በእኔ ላይ እያወቀ የሚቀጥፈው የሚዋሽ ሰው መቀመጫውን እሳት እንደሆነ ያስተካክላል ያበጅ ነው ያሉት። እነሱ ኪታባቸው ፈዳይል ሲታ ወይም ደግሞ ኡሱል ሲታ የሚል ኪታብ ከፍተህ የምታይ ከሆነ አሐዲስ الموضوعة ውሸት የሆኑት አሐዲስ الضعيفة جدا የሆኑት ሐዲሶችን ይሰበስቡና ያወራሉ። እሺ አይ አንዳንድ ሰው ሽብሃ ያመጣል። እነሱ እኮ የሚጠቀሙት ኪታብ ሪያዱ ሳሊሂን የኢማሙ ነወዊ ሪያድ ኪታብ ነው። ሌላ ኪታብ ዋለ የሚጠቀሙት። እሺ በነገራችን ላይ ሁሉም አይደለም ሪያዱ ሳሊሂን የሚጠቀመው፣ ወይ እኛ ሀገር ላይ ያሉት የተወሰኑ እነሱን ደግሞ ትናንሽ ምስኪን ላይ ደህና የሚባሉት ናቸው። አማ እነሱ ጋር ህንድ ላይ ከሄዳችሁ ኡሱሉ ሲታ የሚባል ኪታብ ይጠቀማሉ። ከነጭራሽ ሪያዱ ሳሊሂን አያውቁትም። ብዙ ኪታቦች አላቸው። ብዙ ብዙ ነገር አኽታ አለበት። አይ ሁለተኛ ደግሞ ሪያዱ ሳሊሂን በነገራችን ሪያዱ ሳሊሂን እነሱ በትክክል አይማሩትም። ሪያዱ ሳሊሂን በትክክል ቢማሩ ኖሮ ካሉበት ቢድዓ ይወጡ ነበር። ለምን? ሪያዱ ሳሊሂን መጀመሪያ ላይ የሚያወራው ስለ ኢኽላስ ነው። ከዛ ስለ ቢድዓና ስለ ሙታበዓ ነው የሚያወራው። ስለ ዒባዳ፣ ስለ ሰላት በትክክል ያስተምራል። ስለ ዳዕዋ ያወራል። እነሱ በትክክል እየተከተሉት እየተማሩት ማለት ነው። ሁለተኛ ደግሞ ሪያዱ ሳሊሂን ተምሮ አለም እኮ የሚያነቡት፣ ወይ አማርኛ የተተረጎመው ነው የሚያነቡት፣ ወይ አረበኛ የተሰባበረውን እየተሰባበር ወላሂ ምንም አያፍርም። ከፍቶ እየተሰባበሩ ያነቧል። እነዛ ተሰብስቦ ያዳምጣሉ።
ሪያዱ ሷሊሂን ደግሞ ቢጠቀሙ ራሱ የሚጠቀሙት ፈዳኢል ብቻ ነው። ለዛ ነው ዋና እነሱ ሁሉ የሚያነቧ ቦታ ምን ትሆናለች? ትጠቁራለች። አላያቸው? ትጠቁራለች። ስለ ኢኽላስ መጀመሪያ ላይ ተሐደስን፣ ስለ ሙታበዓ አያውቁም። ቅድም እንዳልኳቸው اهتمام التوحيد ما عنده። ለዛ ነው ወጥቶ ራሱ የሆነ ሙንከር እያየ ልትናገር ስል እንዳትናገር አሚሩን ላስፈቅድ ይልሃል። ያ አኺ ሙንከር አላህ Subhanahu Wa Ta'ala እኮ ያዘዘክ ነው። تأمرون بالمعروف وتنهون عن المنكر ነው። እሺ ሰውዬው በዚህ ሙንከር ላይ ቢሞት የአሚሩ ሄጄ እስካስፈቅድ ሰውዬው ቢሞት ምሮ ማንም ይጠይቅበት? እኔ እኮ እጠይቅበታለሁ። አላህ ይጠይቃል። ግልጽ ነው። እነሱ ጀማዓት ተብሊግ ብዙ አኽጣዎች አሉበት። በዛ ዙሪያ ላይ ሼኹ ሸይኹና ሼኽ መሐመድ ኢብኑ አብዱል ወሃብ አልወሳቢ ረሂመሁላሁ ተዓላ የጻፉት ትንሽ ሪሳላ አለች። በተለይ ሼኽ ሙቅቢል ስለሳቸው ይናገራሉ። ይህን ኪታብ ማንበብ አለባችሁ ምናምን ብሎ በተለይ የእሳቸው ኪታብ هذه دعوتنا وعقيدتنا የሚለው ሼኽ ሙቅቢል ኪታባቸው ሪሳላ ላይ እዛ ሳስቀረም ጠቅሼዋለሁ። እዛ ላይ ይሄኛውን መሐመድ ኢብኑ አብዱል ወሃብ አልወሳቢ የጠቀሰውን ንግግር ያመጣሉ በዛ ኪታብ ላይ። ይሄኛው ደግሞ ሼኹና ሼኹ ሹዩኽና الشيخ العلامة ሐሚድ አትወይጅሪ የሚባል ሼኽ አሉ። እሳቸው قول بليغ في تحذير من جماعة التبليغ የሚል ኪታብ አላቸው። እዛ ጉዳይ ላይ በጣም ሰፋ አድርገው ያወሩት። وكذلك شيخنا شيخ شيوخنا وكذلك شيخ شيوخنا الشيخ أحمد بن يحيى النجمي عليه رحمة الله ስለ ጀማዓት ተብሊግ ስለ ጀማዓት ኢኽዋን ያወሩበት መጽሐፍ አለ። ሰፋ አድርጎ ጀማዓት ተብሊግ ያላቸው ችግሮችን ሁሉ ማለት ነው። እነ ሼኽ ኢብኑ ባዝ ረሂመሁላህ ተዓላ ጀማዓት ተብሊግ ማለት ከ73 ቡድን ውስጥ እንደሚገቡ ተናግሯል። በ1416ኛው ሂጅራ ላይ ጣይፍ ላይ በተጠየቀው ጥያቄ ክረምት ላይ በነበረው ኮርስ ላይ ተጠይቆ ጀማዓት ተብሊግና ኢኽዋን ሙስሊሚን ከ72ቱ ይገባሉ ሳይገቡ ሲባል نعم كل من خالف الكتاب والسنة እዛ ውስጥ ይገባሉ ብሎ ተናግሯል። وكذلك شيخنا ሼኽ ሳሊሕ አልፈውዛን የተናገሩበት ሁኔታ አለ። إذن ይሄ ለነሱ ማስረጃ አይደለም። ይሄ ቁርአን አያ كنتم خير أمة የሚል ለነሱ ማስረጃ ሲሆን በእነሱ ላይ ማስረጃ የሚሆን ነው። ለምን በውስጡ أخرجت للناس تأمرون بالمعروف በጥሩ ታዛላችሁ። በጥሩ የምታዘው ምንድነው? ያ ነገር ጥሩ መሆኑን ካወክ ነው፣ ዒልም ላይ ከሆንክ ነው። ከመተው መከለከል ያ ነገር ሙንከር መሆኑን ካወክ ነው። በአላህ አምናለሁ ደግሞ ካልክ لا شك ተውሂድ ማረጋገጥ አለብህ። ለዛ ነው አንድ ዳዒ በተውሂድ ላይ اهتمام ካሌለው ከነቢያች መንገድ ውጪ ነው። በቃ ይሄ በነቢያች መንገድ እየሄደ ሳይሆን ወይ በሼኹ ወይ ነው በኡስታዝ ወይም ደግሞ በአባቱ መንገድ እየሄደ ይሄን ማወቅ ያስፈልጋል። وقال تبارك وتعالى لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون. لعن ተረግመዋል፣ الذين እነዛ كفروا የካዱት እነዛ የካዱ ሰዎች ተረግመዋል። من بني إسرائيل ከእስራኤል ህዝቦች ማለት ነው። على لسان داود وعيسى بن مريم በዳውድ ዓለይሂ ሰላቱ ወሰላም በሳቸው ምላስና በሳቸው ንግግርና ወዒሳ ብን መርየም በዒሳ ዓለይሂ ሰላቱ ወሰላም ንግግር በሳቸው ምላስ። ለምንድን ነው የተረገሙት ነው? ለምንድን ነው እርግማኑ በእነሱ ላይ የሆነው? የነቢያቶች እርግማን ቀላል አይደለም። ላ ተጅዐሉ ዱዓ ረሱል እንደተባለው ሁሉ ነቢያቶች ለአንተ ዱዓ የሚያደርጉልክና ትልቅ ቦታ እንዳለው ሁሉ ነቢያቶች የሚረግሙት ነገርም ደግሞ በጣም መጥፎ ነው። إذا لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم። ለምንድን ነው? ذلك بما عصوا ምክንያቱ እነሱ እኮ ከአላህ መንገድ ስለወጡና ወንጀሎች ስለወደቁ ነው። وكانوا يعتدون እነሱ ደግሞ ድንበር በጣም ያልፉ ነበር፣ ድንበርም ያልፉ ነበር። ከዛም አልፎ ደግሞ كانوا لا يتناهون عن منكر ከመጥፎ ነገር አንዱ አንዱን አይከለከልም። ሙንከር እያየ ዝም ይላል። በዚህ ምክንያት ጠፉ፣ ተረገሙ። كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون የሰሩት ስራ ምንኛ የሚያስጠላና መጥፎ ስራ ነው ብሎ አላህ ሱብሓነሁ ይናገራል። ከዚህ ቁርአን አያ ላይ የምንረዳው እነዛ የበኒ እስራኤል ሰዎች እንደተረገሙ ነው በሊሳን ዳውድ ወዒሳ ብን መርየም። ምክንያቱ ለምንድን ነው? ምክንያቱ እነሱ የአላህን ሱብሓነሁ ወተዓላ ትእዛዝን ስላልተቀበሉ ስለጣሱ ነው። በአላህ ሱብሓነሁ ወተዓላ ሁዱድን ድንበር ስላለፉ ነው። እንደዛ ደግሞ መጥፎ ነገር ካዩ አይከለክሉም፣ ዝም ነው የሚሉት። ምን አገባኝ ነገር አለ። አንተ ሙንከር እያየክ ምን አገባኝ ነገር የለም ሸሪዓችን ውስጥ። ያ ሙንከር መሆኑ ካወቅ እውቀቱ ካለክ ሄደህ ምችል ከሆነ በእጅ ትከለክላለህ። ያ ደግሞ መቼ ነው? በአንተ ስር ያሉ ሰዎች ናቸው። ልጆችህ፣ ሚስትህ ወይም ደግሞ ወንድምህ፣ እህትህ። እዛ የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ከእናንተ ውስጥ መጥፎ ነገር ያየ ሰው ያን ነገር በእጁ ይከልክል ምችል ከሆነ ነው። ይሄ ደግሞ ቅድም እንዳልኳችሁ ምንድነው? አንተ ለምሳሌ የሆነ ሙንከር ከተማ መካከል ላይ አይተህ ሙንከር ነው ብለህ ምናምን ዘለህ ከሰው ጋር መደባደብ የለብህም። የበለጠ ሌላ ሙንከር ታመጣ ወይ ሰዎች እዛው ይገሉሃል። ይሄ ትላልቅ እንደዚህ ቦታ ላይ ማናቸው? ሱልጣ ላይ ያሉት ሰዎች ናቸው። ስልጣን ላይ ያሉት ሰዎች ናቸው። አንተ ልጆችህን፣ ሚስትህን፣ ወንድሞችህን እንደዚህ ማለት ትችላለህ። فإن لم يستطع ንግደም ያልቻለ ሰው فبلسانه በምላሱ ነው። ሙንከር አየህ ትናገራለህ። አላህን ፍራ ወንድሜ፣ አላህን ፍሪ እህቴ፣ ይሄ ነገር ሽርክ ነው፣ ይሄ ነገር ቢድዓ ነው፣ ይሄ ነገር ማዕሲያ ነው ትላለህ። ያን ደግሞ ካልቻልክ فبقلبه በቀልብ ያ ነገር መጥላት አለብህ። መጥላት ደግሞ ሲባል ጠልቻለሁ ብለህ እዛ ጋር መቀመጥ የለብህ። ከዛ ቦታ ላይ መራቅ አለብህ። አለበለዚያ ከዛ ሙንከር እያየ ቁጭ የምትል ከሆነ በዛ ላይ አላህ Subhanahu Wa Ta'ala አንድ ላይ ሊያጠፋክ ይችላል። በቀልቡ ያን ነገር ጠልቶ መራቁ وذلك أضعف الإيمان፣ ያ በጣም የመጨረሻው ትንሹ ኢማን የሚባለው ይሄ ነው አሉ የአላህ መልእክተኛ عليه الصلاة والسلام። ኢዘን ሰዎችን በጥሩ ማዘዝ አለብህ፣ ከመጥፎ መከልከል አለብህ። በተለይ ማዕሲያ ተስፋፍቷል። ግማሹ በጫት busy ሆኗል። ግማሹ ወንዱ ሴትን ነው የሚያባረው፣ ሴቷ ደግሞ ወንዶች ነው የምታባረው። በነገራችን ላይ አሁን ተቃራኒ ሆኗል። አይባል ማለት ነው ነገር ሴቶች ናቸው በተቃራኒ ወንዶችን እያባረሩ ያሉት። ማባረር ሲባል እየተከታተሉ እያስጨነቁ ነው ያሉት ማለት ነው። ራቁቷን ትወጣለች፣ ሸይጣን ሆና 8 ቁጥር ሆና ትወጣለች፣ 11 ቁጥር ይከተላታል ማለት ነው። إلا من رحم ربي። እኛ እህቶች ደግሞ እንደዚህ አይደለም፣ አላህ ይጠብቃቸዋል። ኢዘን ይሄ ሙንከርም ካየ መከልከል ያስፈልጋል። አለበለዛ በኑ እስራኤል ላይ የደረሰው ነገር እኛ ላይ ይደርሳል ማለት ነው። ቁርአን ላይ የመጣው ቂሳ በቀላሉ አለ። ዝም ብለህ እንደ ታሪክ አዳምጠህ እኮ የምታልፈው ነገር አለ። ከዛ ላይ ዒብራ መውሰድ አለብህ። ያን ነገር ማታደርግና ማሰራበት ከሆነ ያ ጥፋት አንተ ላይ መምጣቱ አይቀርም። ይሄ ነገር ጥንቃቄ ማድረግ ያስፈልጋል። ወቃለ ተዓላ አላህ እንዳለው በሌላ ቦታ ላይ الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور። الذي እሱ ጌታ خلق የፈጠረ ነው፣ الموت ሞትን والحياة ህይወትንም የፈጠረ ጌታ ነው። ለምንድን ነው? እናንተን ሊፈትን ነው። እናንተን ሊያይ ነው። ምር የሚፈትናችሁ أيكم أحسن عملا ማን ነው ከእናንተ ውስጥ ጥሩ ስራ የሚሰራው? ትፈተናታለህ። ለዛ ነው ስለምን እያወራ ነው እኛ التواصي بالحق وبالدعوة የተባለው ማስተማር አለብህ። ትፈተናታለህ። وهو العزيز الغفور የበላይ የሆነ ጌታና ምሕረትን የሚያደርግ ጌታ ነው። በዚህ ቁርአን አያ ላይ አንድ ትልቅ ንግግር የአሐድ ኪባር العلماء የተናገረ ንግግር አለ። وهو الفضيل بن عياض። አልፉደይል ብን ዒያድ የሚባሉ ትልቅ ዑለማዎች በ137ኛው ሂጅራ አቆጣጠር ላይ ከሞቱ ዑለማዎች ውስጥ ነው። በተለይ ዓቢድ ነበር፣ አላህን በመገዛት የሚታወቅ አቡ ዓሊ አተሚሚ ይባላል። በዚህ ጉዳይ ላይ የእሳቸው ታሪክ በጣም በጥሩ ሁኔታ ላይ የተጠቀሰ ኪታቦች አሉ። የእሳቸው ታሪክ የተጠቀሰበት ከዛ ውስጥ አንደኛው አልቢዳያ ወኒሃያ የሚባል ኢብኑ ከሲር ኪታብ አለ። እሱን 10ኛውን ሙጀለድ አግኝታችሁ ብታነቡት ደስ ይላል። ፉደይል ብን ዒያድ በጣም ትላልቅ ዑለማዎች የእሱን ታሪክ ማንበብ ካለብን ሰዎች ውስጥ ነው። ዒባዳ እንድበረታ ተውሂድ ላይ እንድበረታ ያደርጋል። وكذلك سير أعلام النبلاء لإمام الذهبي 8ኛው ሙጀለድ ከ422ኛው ሰፍሐ ላይ ስለ ኢማም አልፉደይል ብን ዒያድ ይናገራል። አልፉደይል ብን ዒያድ አቡ ዓሊ አተሚሚ በ137ኛው ሂጅራ አቆጣጠር ላይ የሞተው ምን ይላል? ليبلوكم أيكم أحسن عملا የሚለውን ቁርአን አያ ሲፈስር أي أصوبه وأخلصه፣ አላህ ህይወት ሞትና ህይወትን የፈጠረበት ምክንያት እናንተን ሊፈትን ነው የተባለበት እሱ أيكم أحسن عملا ከእናንተ ውስጥ ማን ነው ስራውን የሚያሳምረው እሱን ለማየት የተባለው أي የተፈለገበት ይላሉ أصوبه وأخلصه ያን ስራ በትክክል አሳምሮ የሚሰራና ጥርት አድርጎ የሚሰራ ያ ደግሞ ገና ሊያብራራው ነው።
قيل አሏቸው يا أبا علي ما أصوبه وأخلصه ምንድነው أصوبه የሚባለው የዛ ነገር ጥሩ ያ ነገር ማማሩና ያ ነገር ኢኽላስ አለ የሚባለው ምንድነው ብሎ ጠየቁ። قال إن العمل إذا كان خالصا ولم يكن صوابا لم يقبل وإذا كان صوابا ولم يكن خالصا لم يقبل حتى يكون خالصا صوابا. إن العمل ስራው إذا كان خالصا ጥርት ካለ يعني የሆነ ስራ ሰውየው ይሰራል፣ ጥሩ ስራ ነው ብሎ ይሰራዋል። የሆነ ስራ ይሰራል። ያ ስራ ግን የሚሰራው አላህ ብሎ ነው የሚሰራው። ሰዎች ይሁን ሰዎች ይስሙኝ ብሎ አይደለም፣ ለአላህ ብቻ ብሎ ይሰራዋል። ግን ولم يكن صوابا ሰዋብ የለውም። يعني ረሱል ሰለላሁ ዐለይሂ ወሰለም በሰሩት መሰረት አይደለም የሚሰራው፣ ሙታባ የለውም ማለት ነው። ቅድም ባለፈው አሳልፈናል። ማንኛውም ስራ ሁለት ነገር ማሟላት አለበት፣ الإخلاص والمتابعة። إذن ولم يكن صوابا በረሱል ሰለላሁ ዐለይሂ ወሰለም እንደሰሩት አልሰራም፣ አልገጠመም ሱናቸው። لم يقبل አላህ ይቀበለው፣ ተቀባይነትን አያገኝም። وإذا كان صوابا ያ ስራ ግን ሰዋብ ነው። يعني ረሱል ሰለላሁ ዐለይሂ ወሰለም እንደሰሩት ሙታባዓን አምጥቷል። ولم يكن خالصا ግን ለአላህ ብሎ ያ ነገር አልሰራውም፣ ኢኽላስ አልነበረውም። لم يقبل አላህ አይቀበለውም። حتى يكون خالصا صواب ሁለቱ ነገር ቢያመጣ እንጂ ኢኽላስና ሙታባዓ። إذن እናንተን ሊፈትን ነው። ከእናንተ ውስጥ ማን ጥሩ ስራ ይሰራ የተባሉ ሁለቱ ነገር ማሟላት አለበት። ምን ናምን الإخلاص والمتابعة። ይሄን ንግግር ተፍሲር ኢብኑ ከሲር ላይ ከተመለሳችሁ ሱረቱል ሙልክ ላይ ታገኙታላችሁ ይሄን ንግግር ማለት ነው። قال ምን አለ ሼኹ وأخلص العمل ما كان لله وأصوبه ما كان على السنة። አብራራው ሼኹ ራሱ وأخلص العمل የስራው ማማሩ ኢኽላስ አለ የሚባለው ما كان لله ለአላህ ብቻ ተብሎ ይሰራ ነው። وأصوبه ያ ደግሞ የገጠመ የሚባለው ما كان على السنة በሱናው መሰረት ረሱል ሰለላሁ ዐለይሂ ወሰለም እንደሰሩት ከሆነ ነው አሉ። ከዛ ምን አሉ? وأخرج مسلم ኢማም ሙስሊም ዘግቧል في صحيحه عن عبد الله مسعود الهذلي 32ኛ ሂጅራ ቁጥር ላይ የሞተው አቡ አብዱራህማን أن رسول الله صلى الله عليه وسلم قال ما من نبي بعثه الله في أمة قبلي إلا كان له من أمته حواريون وأصحاب يأخذون بسنته ويقتدون بأمره ثم إنها تخلف من بعدهم خلوف يقولون ما لا يفعلون ويفعلون ما لا يأمرون فمن جاهدهم بيده فهو مؤمن ومن جاهدهم بلسانه فهو مؤمن ومن جاهد بقلبه فهو مؤمن وليس وراء ذلك من الإيمان حبة خردل. الحديث ይህ ሐዲስ በጣም ትልቅ ሐዲስ ነው። ቅድም የጠቀስነው ስለ الأمر بالمعروف والنهي عن المنكر ውስጥ የሚገባ ነው። التواصي بالحق ወደ አላህ መጣራት ሲባል እነዚህ ነገሮችን በውስጥ ማምጣት አለበት። ምንድን ነው የሚሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ኢብኑ መስዑድ ምን ይላል? أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ያሉ አለ ما من نبي ከማንኛውም ነቢይ ከበፊት የነበሩ ነቢይ ማለት ነው። ما من نبي ማንኛውም ነቢይ بعثه الله አላህ የላከው ነቢይ في أمته በህዝቦች ውስጥ قبلي ከኔ በፊት إلا كان له من أمته حواريون وأصحاب ማንኛውም ነቢይ ሐዋርይ አለው وكذلك أصحاب አለው። ሐዋርይ ምን ማለት ነው? አንተ ማን ጠይቀ ዚያድ ሐዋርይ ማለት ምን ማለት ነው? ዒሳ ሐዋሪ ነበረው፣ ሙሳ ሐዋሪ ነበረው። ወይም ደግሞ አስሓብና ሐዋሪ ብሎ አንድ ሊተካ ይችላል። ያኒ አስሓብ ብቻዋን ከመጣ ያ ነገር በውስጡ ይገባል። ሐዋሪ ምን ማለት ነው? ሙባረክ።
ሐዋሪ ማለት ቅርብ ባልደረባ ማለት ነው።
ሰሓቦችም ቅርብ ባልደረባ ነበር።
ሰሓባ እሳቸውን ያየና በእሳቸውን ያየና በእሳቸው ያመነ እሳቸውን ያየ ሰሓባ ሊባል ይችላል በአጠቃላይ ማለት ነው። ሐዋሪ ግን ዳዕዋቸውን ከመጀመር ጀምሮ በቅርብ ከእሳቸው ጋር ሁሉም challenge ያለፈ ማለት ነው።
እኔን አላውቀውም። ዛሬ መጀመሪያ ቀን ሰማሁ። እሱ እስካሁን ያልተጠየቀ ሰው ጥራ ከሱለይማን አጠገብ ያለው አሁን ዒሳ ሐዋሪ ነበረው፣ ሙሳ ሐዋሪ ነበረው። ምን ማለት ነው? አይደለም እሱ ተከታዮች يعني ይዛል ማዕናው ከራቀ አይደለም ግን بالضبط ፈልጋል። አይዋ።
በዛ ሰዓት ቀድሞ ዲንን የተቀበሉ ማለት ነው። በኢሳም ሰዓት በሙሳ
طيب ቀድሞ ካልተቀበሉ ሐዋርያ ይባላል ማለት ነው።
ሰመድ።
ያመኑ ማለት ከአሁን ሐዋሪ የሚባሉት የረሱል ሰለላሁ ዐለይሂ ወሰለም ሰሃባ ነው የሚባሉት። ለነዛ ደግሞ የነበራቸው ስያሜ ሐዋሪ።
አሕሰንት። አሁን ነገሩ ሁሉም የተራራቀ አይደለም። ኹላሳው ሐዋሪ የሚባለው በእሳቸው በዛ ነብይ ያመኑና እሳቸው የሚከተሉ ነው። በተለይ ደግሞ ቅድም እንዳልኳችሁ አስሓብ ከተባለ በብዛት የረሱል ሰለላሁ ዐለይሂ ወሰለም ባልደረቦቹ ነው ሰሓባ የምንላቸው። ግን ያለፉ ነቢያቶቹ ሰሓባ ሳይሆን ሐዋሪ የሚባሉ። ጠይብ፣ ኢዘን ማንኛውም ነብይ ሲላክ ሐዋሪ ያለው ተከታይ በእነሱ ያመኑ ማለት ነው። ወአስሓብ ባልደረቦች ያኹዙነ ቢሱነቲሂ የሚይዙ የሚቀበሉ ወይም ደግሞ የሚከተሉ፣ ያኹዙነ የሚይዙ ቢሱነቲሂ የሱን ሱና፣ ወየቅተዱነ ቢአምሪ በሱ ትእዛዝ ደግሞ ትእዛዙን ይዞ የሚከተሉ፣ ያኹዙነ የሚይዙ ናቸው ቢሱነቲ የሱን ሱና፣ ወየቅተዱነ እሺ ብሎ የሚከተሉ ቢአምሪ የሱን ትእዛዝ። ከዛ በኋላ ምን አሉ የአላህ መልእክተኛ? ثم إنها تخلف። አሁን ማንኛውም ነቢይ ሐዋሪ አስሓብ አለው ማለት ኢዘን እኔም አስሓብ አለኝ ማለት ነው። ማን ነቢይ የተባለ ما من نبي بعثه الله من قبلي إلا كان له من أمته حواريون وأصحاب አይደል እነዚህ የሚለው? ኢዘን ረሱል ሰለላሁ ዐለይሂ ወሰለም ሰሃባ አላቸው ማለት። ከዛ በኋላ እነዚህ ሐዋሪዎቹና አስሓቦች የዛ ነቢይ ያ መልእክተኛ መጥቶ የሚያዘውን ነገር የሚታዘዙ ያን መልእክተኛ ደግሞ የሚከተሉ ነበሩ። ከዛ በኋላ ምና ثم ከዛ إنها ነገሯ يعني እነዛ ሰዎች ተክተው ይመጡ ነበር። ተኽሉፍ ይተካሉ ወይም ደግሞ ይተካሉ ያን ቦታ ሚን ባዕድም ከነሱ በኋላ ኹሉፉ የሚተኩ ሰዎች ተተኪዎች ማለት ነው። ኹሉፉ ተተኪዎች የቁሉነ ይላሉ ማ ላ የፍዐሉን የማይሰሩትን ነገር አይሰሩትም፣ ግን ያወራሉ። ንግግር በጣም ብዙ ነው በዘመናችን እንዳለው ማለት ነው። ወየፍዐሉነ ማ ላ ዩእመሩን ይሰራሉ ደግሞ ያልታዘዙትን ነገር ይሰራሉ። የማይሰሩትን ነገር ደግሞ ይለፈልፋሉ፣ ያወራሉ። እነዚህ ሰዎችን ያኒ የነቢያቶችን አስሓቦችን ተቃራኒ ሆኖ የሚመጡት ማለት ነው። የማይሰሩትን ነገር የሚለፈልፉ የሚያወሩ፣ ያልታዘዙትን ነገር ደግሞ የሚሰሩ ሰዎችን ምን አሉ? ፈመን ጃሐድ እነዛን የተዋጋ ሰው ቢየዲ በእጁ፣ ያ ደግሞ በዛት እንዳልኳችሁ ማን ነው? መሊክ አሚር ነው። ያን ነገር አስተዳደሩ ነው። ፈሁወ ሙእሚን አማኝ ይባላል። ወመን ጃሃደ እነሱ ደግሞ የተዋጋ ቢሊሳኒ በምላሱ ፈሁወ ሙእሚን እሱ አማኝ ነው። ተናግሮ ማለት ነው። ይሄ ነገር ሙንከር ነው አላህን ፍሩ፣ ይሄ ነገር ቢድዓ ነው አላህን ፍሩ። ወመን ጃሃደሁም እነሱ ደግሞ የተዋጋ ቢቀልቢሂ በቀልቡ ያን ነገር በቀልቡ መጥፎ ነገር እንደሆነ ያውቃል፣ ያምናል፣ ከዛ ቦታ ላይ ይርቃል። ፈሁወ ሙእሚን እሱ አማኝ ነው። ወለይሰ ወራአ ዛሊከ ከዚህ ሶስቱ ውጪ ደግሞ በጀርባው በኩል ከዚህ ውጪ ምን الኢማን ከኢማን የለም ሐበቱ ኸርደል በጣም ትንሽ የሆነ ወይም ደግሞ የጎመን ዘር ፍሬ እንደሚሉት ማለት ነው። ከዚህ የበለጠ በቃ ያን ነገር በቀልብ ጠልተህ መራቅ ከዛ የሚአንስ ከዛ ትንሽ ነገር የሚባል ነገር የመጨረሻው ነገር ምንድነው? ያን ነገር በቀልብህ መጠላው ነገር ነው። ኢዘን ከዚህ ሐዲስ የምንወስደው ምንድነው? አንደኛ ደረጃ እነዛ ነቢያቶች ሐዋሪና አስሓቦች እንዳላቸው፣ እነዛ አስሓቦች ደግሞ የነቢያቶቹን ትእዛዝ የተቀበሉና የሚከተሉ ናቸው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ሙዕጂዛ እየነገሩን ወደፊት የሚከሰተው ነገር እየነገሩን የሚከሰተው ነገር ወደፊት ምንድነው? ሰዎች ይተካሉ፣ ይመጣሉ። ምንድነው? የማይሰሩትን ነገር የሚያወሩ፣ ያልታዘዙትን ነገር የሚሰሩ። ከዛ በኋላ በዚህ ሐዲስ ላይ የምንረዳው የምንወስደው ፋይዳ ምንድነው? ፈድሉ አድዕወት ኢለላህ ወደ አላህ መጣራት ያለው ፈድል ነው። ያ ደግሞ ዳዕዋው ደግሞ ደረጃ አለው፣ አንድ አይነት አይደለም። ያን በእጅ መከለከል ካለ በእጅ ትከለከላለህ ምችል ከሆነ፣ ካልሆነስ ያን ነገር ተናግረህ ታስተካክለዋለህ። ካልሆነስ ያን ነገር በቀልብ ትጠራዋለህ ሙንከሩን፣ ከዛ ቦታ ላይ ትርቃለህ። ይሄን ካላደረክ ያ ነገር ሙንከሩን እያየ በቀልብ ሳትጠላ ምትል ከሆነ አንተ ምንም በቀልብ ውስጥ ራስ ኢማን ነገር እንዳሌለ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ይናገራል። አሁን ችግር የሆነብን እኛ ሱና ላይ አለን የሚሉ ሰዎች፣ ትናንትና ስለ ሱና ካንተ ጋር የሚያወሩ ሰዎች ዛሬ ደግሞ ከሙብተዲዎች ጋር ተሰልፎ ታገኛቸዋለህ። ፎቶ ከነሱ ጋር እጅ በእጅ ተያይዞ ወይ አንገቱንም ቢቀረቀርም አንገቱን ዝቅ ቢያደርግም በግልጽ ፎቶ ከነሱ ጋር ተነስቶ ቢድዓ የሚሰራበት ቦታ ላይ፣ አሕባሽ ባለበት ቦታ ላይ፣ ኢኽዋን ባለበት ቦታ ላይ፣ ሱፍያ ባለበት ቦታ ላይ ኩፍር ንግግር በሚነገርበት ቦታ ላይ ምን ንግግር? ነቢ ሙሳ ቢመጣ፣ ዒሳ ቢመጣ፣ ነቢ ሙሐመድ ቢመጣም ይሄ መንግስት የሚያክል ሰው ማንም አይመጣም ብሎ በሚነገርበት ሙንከር ቦታ ላይ እኛ ቢድዓ ከሰማን፣ ኩፍር ነገር ከሰማን ከዛ ቦታ ላይ መራቅ ያስፈልገናል። በዋነኝነት ያን ነገር ራሱ መከልከል ማችል ከሆነ በእጅ መከልከል ማችል ከሆነ በምላስ ከዛ ቦታ ላይ በቀልብ ጠልተህ ለምን አትሄድም? እሺ ከሄድክ በኋላ ለምን ከዛ በኋላ ረድ አታደርግም? ለምን አትመልስም? ያን ንግግር አትመልስም፣ አይመልስም። ግን ተመልሰው ወንድሞችን ሽዳ አለባቸው፣ ይቸኩላሉ፣ ዒልም የላቸውም፣ ሕክማ የላቸውም፣ ምን የላቸውም ብሎ ይናገራሉ። እነሱ ሕክማ እኔ ሕክማ ብሎ ይደጋግሙታል። ብዙ ጊዜ ሲደጋግሙ እሰማለሁ። እኔ ሕክማ እነሱ ሰፈር ያለችው ልጅ ነው የሚጠሩት አላውቅም። እኔ ግን ሕክማ ማቀው ሐቅን ቦታ ላይ ማስቀመጥ ነው። ይሄ ደግሞ ምንድነው? ተውሂድን ታስተምራለህ፣ ከሽርክ ታስጠነቅቃለህ። ሱናን ታስተምራለህ፣ ከቢድዓ ታስጠነቅቃለህ። ማንም ሰው ቢሳሳት ታስጠነቅቃለህ። አለቀ። ካኢነ መንካን የፈለገ ሼክ ይባል፣ ከፈለገ ሼክ እስላም ተይሚያ ይባል፣ ከፈለገ እሱ የሚያክል ኢትዮጵያ የለም ይባል፣ ከፈለገ ደግሞ እሱ ነው ይባል፣ ከፈለገ ምናምን የሚያስተምረው ይባል፣ ከተሳሳተ ይመለስበታል። ካኢነ መንካን ማንም ቢሆን ይሄ መንሀጅ ሰለፊ ነው። የሰለፎች መንገድ ይሄ ነው የሚጓዙበት፣ መቼም የማይቀየር። ድሮ እነሱ የሚያውቁትም ዛሬ የረሱት ከረሱ ደግሞ እናስታውሳቸዋለን። ድሮ የምታሰሙት የነበረው ረድ እያደረጋችሁ እያስጠነቀቃችሁ የነበሩት ራሱ ቢድዓ ነው ዛሬ የተከሰተው። ስምምነቱ ራሱ ነው። በል በዚህ ዓመት የመጣው ስምምነት ከዛ የበለጠ ነው። አሁን ቢድዓው ተስፋፍቷል። ቢድዓው የበላይ የሆኑ ነው። አንተ ከነሱ ጋር መስለሃ ትላለህ። ያኔ መስለሃ ብሎ ለምን አልታየም? ዛሬ መስለሃ የምትለው የትኛው መስለሃ ነው ደግሞ? አንተ ማን ነው ስለ መስለሃ ብለህ የምትናገር? ከየትኛው ዑለማ ጋር ተነጋግረህ መስለሃ የምትለው? መስለሃ ደግሞ ከቢድዓ ውስጥ እየወደክ ነው እንዴ? አንተ እኮ 6 ዓመት 4 ዓመት 10 ዓመት እኮ ስለ ቢድዓ ማውራት ትተሃል። ስለ ተውሂድ በግልጽ መናገር ትተሃል። አትናገርም። ዛሬ ደግሞ መስለሃ ነው ትላለህ። ወተዓውኑ ብሎ ይላል ደግሞ ሹብሃ ሲያመጣ አንድ የሱና ዑለማ ከቢድዓዎቹ ጋር ይስማሙ እቺን የቁርአን አያም ኢስቲዛ ሲያደርጉ አንድ ሰው አልሰማም እስካሁን ድረስ አለ ከተባለ ይምጣ። አማ ኢብኑ ቀይም አልጀውዚያ ዛዱል መዓድ የተናገረው ንግግር ከዚህ ጋር ምንም የሚገናኝ አይደለም። ያ ጉዳዩ ሌላ ቦታ ነው። ችግራቸው እነሱ ምንድነው? ያለሆነ ንግግር ያለ ቦታ ያመጡና ሂክማ እንደሚሉት ያስቀምጣሉ። ንግግሩ ኢብኑ ተይሚያ የሚናገረው ሌላ ጉዳይ ነው። ኢብኑ ቀይም የሚናገረው ሌላ ጉዳይ ነው። አያው የሚያወራው ሌላ ነው። ያመጡና ሲያስቀምጡ አዋሙ አቦ ይሄ ኡስታዝ እኮ ይላል የተናገረው ኢብኑ ተይሚያ ንግግር ይላል። ያ አኺ የኢብኑ ተይሚያ ንግግርን እኔ ተከታትየዋለሁ። ከሰዎቻችን ጋር ቁጭ ብዬ አይቼዋለሁ። ስታየው ንግግሩን ቆራርጦታል። ቆራርጦ እኮ ማዕናው ባይቀየር ያኒ ተቆራርጦ ማዕናው ማይቀየር ከሆነ ችግር የለውም። اقتباس የሚባል ነገር አለ። ዑሉሙል ቁርአን اقتباس የሚባል ነገር አለ። ለምሳሌ አንተ የሆነ የቁርአን አያ ላይ ማስረጃ ማድረግ ፈልግ ስለ ሰላት፣ ሰላት ግዴታ መሆኑን ማስረጃ አምጣ ካልኩ ቆይ ሁሉንም ቁርአን ከፋቲሃ ጀምር እስከ መጨረሻ ማንበብ የለብህም። አላህ Subhanahu እንዳለ ወአቂሙ الصلاة ብሏል። ይሄን ማስረጃ ትላለህ። እሺ ጾም ግዴታ መሆኑን አምጣልኝ ይልሃል። አላህ Subhanahu ይላል ኩቲበ ዐለይኩም الصيام كما كتب على الذين من قبل لعلكم تتقون። ይሄን ታመጣለህ። አለቀ። አሁን ይሄ ያቺ መሐል ሻሂዳ የምትፈለገዋን ቦታ ብቻ ነው ወዘ የተናገርከው። ይሄ اقتباس ችግር የለው። ግን ማዕና የሚቀይር اقتباسስ ለምሳሌ ይመጣና ወይሉ للሙሰሊን ብሎ አላህ Subhanahu ኢዘን የሚሰግዱ ሰዎች ወየውላቸው ይላል። ይሄ اقتباس በጣም መጥፎ ነው። ይሄ ያለ ቦታው ነው። ለምን ማዕናው አላለቀም። ከዛ በኋላ ነገር አንብብልኝ ይላል ወይ ከሱ በፊት ያለው ነገር አንብብልኝ ነው መልክ። አለበዛ ይሄን እያመጣ ሰላት በቃ የሰገድ ወየውልህ ካፊሮች እንደሚሉት አለቀልህ። እነሱ እያደረጉ ያሉት ይሄን اقتباس መጥፎ اقتباس የሚባለው። ኢብኑ ተይሚያ ስለ አልሀጅር ዑለማዎች ስለ ሐጅ ጉዳይ ላይ የነበራቸው አቋም እየተናገሩ ሲያመጣን አታሩ ሰለፍ ላይ ጥብ ያደርጋል። ግራ ግራ ያጋባል። ከዛ ወተዓወኑ ተብሏል። አንድ ለዛ ሼክ ሙቅቢል ንግግር አላቸው። ሂዱና አዳምጡ፣ ዩቲዩብ ላይም አለ። ይጠየቃሉ። ከአህል ቢድዓዎች ጋር አብሮ የተቀመጡ ከነሱ ጋር የሆኑ ወተዓወኑ ዐለል ቢር ወተቅዋ የሚለውን ቁርአን አያመጣል ሲባል ይሄ ማስረጃ ሆነላቸው ብሎ ይሄ የነዛ የሙብተዲዖች ንግግር እነሱ ማስረጃ የሚያደርጉት ብሎ ይናገራል። አንድ የሰለፊ ዓሊም አንድ የሱና ዓሊም ከዱሮ ጀምሮ እስካሁን በዚህ የቁርአን አያ እያመጣ ከቢድዓዎች ጋር አንድ ነው ከነሱ ጋር እንደመር እንቀነስ የሚል አንድ ዓሊም የለም። ኢዘን በጥሩ ማዘዝ ከመጥፎ መከልከል፣ ያ ነገር መጥፎ መሆኑን ካወቅ ቢድዓ መሆኑን ካወቅ ከዛ ነገር ላይ በመራቅ ነው። ከዛ ቦታ ትተህ በመሄድ ነው እንጂ በመቀመጥ አንድ ላይ በመደመር ያ ሁሉ ሰዓት ሲያወሩ ሆቴል ላይ ያ ሁሉ ኩፍ ንግግር ሲያወሩ ያ አህባሽ እንደፈለግ ሲዘል ያ ኢኽዋን እንደፈለግ ሲዘል ዶክተር ባዮ የሚበለው ሲያወራ ማንም لا يتحركون ምንም። ከዛ በኋላም ራሱ የተናገሩት ሙንከርን ኢንካር ሲያደርጉ አናይም። ጥንቃቄ ይፈልጋል። አይ አይደለም፣ ከዛ በኋላ እኮ 80 page የሚያልክ ወረቀት ተለቋል፣ ረድ ተደርጎበታል ሲል እኮ يا أخي ያ ስምምነታቸው ሙሉ በሙሉ የሚጣል ነው እንጂ 80 page የምጽፍበት አይደለም። ነገር ሙሉ በሙሉ የሚጣል ነው፣ ባጢል ነው። ወይ አንተ መጀመሪያ ተደብቀህ ገብተህ ተደመረ ሰዎች ሲነቁብህ ዛሬ 80 page ትጽፋለህ። ማን ለማታለል ነው يا أخي? እስቲ ሐቅ ላይ ድሮ እንደምታሰም ግልጽ ሁን። ምን ተለወጠ አሁን? ይህ ሰሃቦች እንዳሉትም ምን ተለወጠ? ምን መጣ? ትናንት ሙንከር የነበረው ማዕሩፍ ሆነባችሁ እናንተ ጋር፣ ማዕሩፍ የነበረው ሙንከር ሆነ። ምን ተለወጠ? ምንም እኮ የለም። ዲኑ ያው ራሱ ነው። መንሀጅ ሰለፊ ራሱ ነው። ትናንት የምታስተምረው ኪታብ ራሱ ነው። ዑለማዎቹ የነበሩት በዚህ የሚከተሉ ያ ራሱ መንሀጅ ነው። ዛሬ ምን ተመጣ? ሀብት መጣ ወላ እርፍና ገባችሁ? ሌሎች እርፍና አልገባቸውም። እናንተ በቃ ሰዎች እናንተን አወቁ በዚህ ነው እንዴ? ወላሂ ላ ከራመተ ለኩም። ሐቅን ትተህ ሱናን ትተህ መንሀጅ ሰለፊ ትተህ የምትሄድ ከሆነ ወላሂ ላ ከራመተ ለክ፣ ምንም ክብር የለም። ያንተ ቦታ ከፍ የሚለው ክብር የምታገኘው ሰዎች የሚያከብሩት ሱናን ይዘህ መንሀጅ ሰለፊን ይዘህ በዛ ላይ ጸንተህ የምትቀጥል ከሆነ ነው። አለበለዛ ግን ወደዚህ ወደዚህ ይሸፍናል ይጫወታል የምትል ከሆነ ወላሂ ወጣቱ ሰለፊ አሁን እየነቃ ነው። ማንም ዞር ብሎ አይክም። እንደገና እንዳታለቅስ ወደ አላህ ተውባ ብታረግ ይሻላል። ወደ አላህ ተውባ ብታረጉ ይሻላችኋል። ድሮ የምታስተምሩትን ነገር አደራ አስተምሩ። በየቦታው ደግሞ በየክፍለ ሀገር ሰዎች አዛ እንዳታደርጉ ወንድሞች፣ ለምን አዛ ታደርጋላችሁ? ምክር እያለ ይመጣል። የሚታዩ የቁጥር ምክር ሁሉ በነበር በዛ ሰዓት የነበረው ኢኽዋን ሙስሊሚን እንደፈለገ ሲዘል፣ አህባሽ ሲዘል፣ ሱፊ ሲዘል፣ እነዛ ደግሞ ድንበር ያለፉት ሰዎች ሲዘሉ لا يتحركوا ምንም የለም። በል እነዛ ድንበር ያለፉ ሲዘሉት ከነሱ ረድ ያደርጋል። ለምን? የሆነ ጥቅም ልዩነት ስላላቸው እነሱ ስለማይለቋቸው። ግን ወንድሞች ባላቸው አቅም ኡሱሉ ሰላሳ ይማራል። ዛሬ ሄዶ ወንድሜ ሄዶ ያን ነገር ያስተምራል በግልጽ ምንም ሳይቀይስ ሳይጨምር በትክክል በቴሌግራም ይለቃታል። ወንድሞች ይከታተላል። ይሄ ነው አዲስ መጥ ነገር አመጣ። እኛ እኮ ዓሊም ተከተሏቸው እያልን አለ። ግን ጡላብ ዒልሞች ናቸው፣ ለመማር የሚጥሩ ናቸው፣ ዳዕዋ ለማድረግ የሚጥሩ ናቸው፣ ሰዎችን ለመጥቀም የሚጥሩ ናቸው። ሰዎች ድምጻችን ሰማይ ውስጥ ገብቶ ያ ሁሉ ደም ሲፈስ፣ ያ ሁሉ ሴት ሲደፈር፣ ያ ሁሉ በራቁቱ ስትሄድ፣ ከሀገር ሲወጡ አገር ሲወድም፣ ወጣቱ እግሩ ሲጨፈጨፍ፣ ሀብቱ ሲጠፋ፣ በዛን ሰዓት ላይ ወላ ሸይ ምንም አንሰማ። ድሮ የተለቀቀው ስለ ሙዛሀራት ደግሞ ላ ያ እሱ ለአሁኑ አይደለም ይላል። አይ እሱ የመጣው ያ በምናምን ላይ ይልሃል፣ በካፊር ሀገር ላይ አይጠቅምም ይልሃል። እኔ ሼክ ፈውዛን አጀበቱ ሙፊ ላይ ተመለስና የካፊር ሀገር ደቡብ አፍሪካ ያሉ ሰዎች ናቸው የሚጠይቋቸው። ትምህርት ቤት ዩኒቨርሲቲ ላይ አድማ ማድረግ እንችላለን ወይ ለምን አንችልም ብሎ ይጠይቋቸው። መልስ አለ እዛ ላይ። እሺ ይሄ ነገር ራሱ ንሱስ የመጣው በካፊር ላይ አይደለም ብንልም እኛ ደግሞ ከዳዋ አኳያ ከመስለሐና ከእንትኑ ነው። እናንተ መስለሐ የምትጠቀሙት በራሳችሁ mood ብቻ ነው እንዴ? እንደዚህ አይነት ቦታ መስለሐ የምታውቅ አታውቁም? ይሄ መስለሐ አይደለም። እናንተ የራሳችሁ mood እየተጠቀማችሁ የራሳችሁን ጉዳይ እየተጠቀማችሁ ነው እየሄዳችሁ ያላችሁ። አደራ እላችኋለሁ። عليكم بلزوم منهج السلف منهج السنة العتيق ዱሮ ምንም ያልተቀየረው ከረሱል ሰለላሁ ዐለይሂ ወሰለም እንደዛ የመጣው ዑለማዎች ያስተማሩን የተቀበልነው። አላህን እንፍራ፣ ዲናችን ላይ እንጽራ፣ ሰዎች በጥሩ እንዘዝ፣ ሰዎችን ከመጥፎ እንከልክል። የዛሬ ትምህርታችን ይሄ ኪታብ الثبات المنهج የሚለው ይሄን ይመስላል። አላህ ካለ ነገ እንገናኛለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.